አመስጋኝ ልብ ሁሌም ደስተኛ ነው። አመስጋኝ ልብ ሁሌም ደስተኛ ነው። ምስጋና ብልጽግና ሲሆን ማማረር ደግሞ ድህነት ነው። ጤና ይስጥልኝ። አስፋው ወልዴ ነኝ ከኢትዮጵያ አዲስ አበባ፣ በአሁኑ ሰዓት ከኬንያ። Wow፣ ደስ በሚል ሁኔታ ዛሬ የምንወያይበት ሁሌም ደስተኛ የሚያደርገን ነገር ምንድን ነው? ማመስገን ወይም ምስጋና ስለሆነ ስለ ምስጋና እናያለን ማለት ነው። በህይወታችን ላይ ብዙ ማመስገን የሚጠበቅብን፣ በጣም ደስተኛ እንድንሆን፣ በህይወታችን ላይ እለት እለት ስኬታችን፣ እለት እለት ለውጣችን፣ እለት እለት ህይወታችን እንዲያብብና እንዲያምር የሚያደርገው ምን ስለሆነ? ምስጋና ስለሆነ። ምስጋና ስንቁ ያደረገ ሰው፣ የህይወቱን ስንቅ ያደረገ ሰው እለት እለት በደስታ ውስጥ፣ በሰላም ውስጥ፣ በመትረፍረፍ ውስጥ፣ በስኬት ውስጥ ይጓዛል ወይም ይቀዳጃል ማለት ነው። ስለዚህ ዛሬ የምናየው ስለ ምስጋና ነው ማለት ነው። ምስጋናን በተለያየ መልኩ ልናይ እንችላለን። ምስጋና ሁሌም ከኛ አንደበት ሊጠፋ የማይችል፣ ሁሌም በእያንዳንዱ እንቅስቃሴያችን ሁሉ ልናዘወትረው የሚገባን ነገር ቢኖር ምንድን ነው? ምስጋና ነው ማለት ነው። ግልጽ ነው። ስለዚህ ምስጋና ማለት አእምሯችን የምናስታርቅበት ወይም የምናስተካክልበት ኃይል ነው። ከፈጣሪ ጋር የምናቆራኝበት፣ የምናገናኝበት ትልቁ ኃይል ምንድን ነው? ምስጋና ነው ማለት ነው። ሰው በእያንዳንዱ ህይወቱ ላይ ማመስገን ሲችል ደስታው እጥፍ ድርብ ይሆንለታል። እያንዳንዳችን ህይወታችን ላይ የሚገራርሙ ደስታዎችን፣ የሚገራርሙ ሰላምን በህይወታችን ላይ ለማግኘት የምንፈልግ ከሆነ ሁሌም በምስጋና ውስጥ ምን እንሁን? እንመላለስ ማለት ነው። ግልጽ ነው። ሁሌም በምስጋና ውስጥ እንመላለስ። ስናመሰግን ግን ስለተደረገልን ነገር ብቻ አይደለም። አንዳንዴ ብዙ ጊዜ የሆነ ነገር ተደርጎልን እንጂ ካልተደረገልን አናመሰግንም። እንደው አንዳንድ ሰዎች ተደርጎላቸውም የማያመሰግኑ አሉ። ግልጽ ነው። ስለዚህ በእያንዳንዱ ህይወታችን ላይ ምስጋናን ምን ያህል power እንዳለው ማየት እንችላለን ማለት ነው። ስለዚህ ምስጋና የህይወታችን ወይም ከፈጣሪ ጋር የሚያገናኘን ድልድይ ወይም መሰላል ከሆነ ምስጋናን ለምንድን ነው የማንተገብረው? እሺ፣ ምስጋና በህይወታችን ላይ ለምንፈልገው ነገር ሁሉ መሳካት፣ ለምንፈልገው ነገር ሁሉ መሟላት ምንጩ ወይም መንገዱ ከሆነ ምስጋናን ለምንድን ነው የማንጠቀምበት? ሰው የሚጠቅመውን ነገር ነው የማይጠቅመውን ነገር ነው የሚጠቀመው። የሚጠቅመንን ነገር ማዘውተር አለብን ማለት ነው። ስለዚህ በእያንዳንዱ ህይወታችን ላይ ምስጋና በጣም powerful ወይም አቅም አለው ማለት ነው። ስለዚህ አሁንም እያንዳንዱ ነገር ማለትም ስለምትፈልጉት ህይወታችሁ፣ በህይወታችሁ ምን ማሳካት ትፈልጋላችሁ? ምን ማድረግ ትፈልጋላችሁ? ምን መሆን ትፈልጋላችሁ? ስለነዛ ነገር ለምሳሌ እንሰራለን አይደል? ብዙ ጊዜ እንለፋለን፣ እንሰራለን፣ ግን ብሩ የት እንደገባ አናውቅም። ደሞዝ እንቀበላለን፣ ወር ሳይሞላ ግን የት እንደገባ አናውቅም። አንድ የሚረባ ነገር እንኳን ሳናቅበት፣ ሳንገዛበት ወይም ሳናደርግበት አይደል? ብዙዎቻችን ጋር እንዲህ ነገር የለም አለ። እርግጠኛ ነኝ እኛው ጋር አለ። አብዛኛው፣ ሁሉንም አላልኩም፣ አብዛኛው ጋር ግን ይህ ነገር አለ። ለምን ይመስላችኋል? ስላለን ብር የማናመሰግን ከሆነ፣ ስለ አንድ ብር የማናመሰግን ከሆነ ምን ይሆናል? ያ ብር ትሄዳለች ወደሚያመሰግነው። ስላለው 5 ሳንቲም የሚያስመሰግን ከሆነ ሌላ 5 ሳንቲም እጥፍ ድርብ አድርጎ ያመጣለታል። እንደውም መጽሐፍ ቅዱስ ላይ ምን ይላል? ያው በእስልምናውም ሃይማኖት ላይ አለ፣ በቁርአን ላይ ማለት እንደውም በእኛ መጽሐፍ ቅዱስ ላለው ይጨመርለታል ይትረፈረፍለታልም፣ የሌለው ሰው ያለውንም ይወሰድበታል ይላል አይደል? ስለዚህ ምን ማለት ነው? ያለው ይጨመርለታል፣ የሌለው ይወሰድበታል ማለት ምን ማለት ነው? ይሄንን በደንብ ማወቅ መቻል አለብን። አንዳንዴ ፈጣሪ ያዳላል ወይ የምንልበትም ሰዓት አለ አይደል? ለምን ሀብታሞች የበለጠ ሀብታም ይሆናሉ፣ ድሃ ግን የበለጠ ደግሞ ድሃ ይሆናል ብለን የምናስብበት ጊዜ አለ አይደል? ስለዚህ ስላለው ነገር የሚያመሰግን ሰው ይጨመርለታልም ይትረፈረፍለታልም። ምስጋና ከሌለው ሰው አስቀድሞ የነበረውም ይወሰድለታል፣ ይወሰድበታል። በመክሊቱ ነው ይህን ሲያስተምር የነበረው ክርስቶስ። ስለዚህ ምን ለማለት ፈልጎ ነው? ላለው ይጨመርለታል ማለት ስላለው ገንዘብ የሚያመሰግን ገንዘብ ይጨመርለታል።
ስላለው ጤና የሚያመሰግን ጤናው ላይ ይጨመርለታል። ስላለው ስለሚሰራው ስራ የሚያመሰግን ስራው ላይ ደስተኛና ውጤታማ ይሆናል። ስላለው እጅ እግር፣ ስላለው አይኖች ውስጥ ሁሉ ነገር ፈጣሪ ስለሰጠው ጸጋ የሚያመሰግን ከሆነ እነዛ ጤናማ ሆኖ በመልካም መንገድ ይሄዳሉ ማለት ነው። ስለዚህ በደንብ ይሄንን ማወቅ መቻል አለብን። እንደውም በቁርአን ላይም እንዲህ የሚል ነገር አለ። በቁርአን ላይ አምላክ አመስጋኝ ከሆናችሁ ተጨማሪ እሰጣችኋለሁ፣ የምታጉረመርሙ ከሆነ ግን ቅጣቴ የከበደ ነው ይላል ቁርአን ላይ። ስለዚህ በእያንዳንዱ በየትኛውም እምነት ላይ አለ ማመስገን አለ ማለት ነው። ማመስገንን ምስጋናን እንደ ትልቅ መሳሪያ ይወስዱታል ማለት ነው። እንደውም ክርስቶስ ምንድን ነው ያለው? አባት ሆይ ጸሎቴን ስለሰማኝ አመሰግናለሁ። ደጋግሞ ነው ዘወትር ነው የሚጸልየው ይሄን ጸሎት። አባት ሆይ ጸሎቴን ስለሰማኝ አመሰግንሃለሁ ይላል ደጋግሞ። ለምን ይመስላችኋል? ምስጋና የእያንዳንዱ የተዘጋ በር እንኳን ይከፍትልናል። ከፊታችን አይሆንም፣ አይቻልም፣ ይህ ነገርማ አይሆንልኝም፣ አይሳካልኝም ብለን የምናስበው በጣም የማይቻል ጨለማ የሚመስለን ነገር በምስጋና እናሸንፈዋለን። ስለዚህ በህይወታችን ላይ ማመስገን መቻል አለብን። ለምን እንደው በማመስገን ከሳይንቲስቶች በማመስገን አልበርት አንስታይንን የሚደርስ ሰው የለም። በዓለማችን ጭንቅላት ተጠቀመ የምንለው ትንሽዬም ቢሆን እንኳን ተጠቀመ የምንለው ትልቁ ሰው አልበርት አንስታይን በቀን ከ100 ጊዜ በላይ ያመሰግናል። ከ100 ጊዜ በላይ ያመሰግናል። የምስጋና ሰዓት አለችው። እስቲ ስንቶቻችን ነን በቀን ውስጥ አይደለም 120 ጊዜ የምናመሰግነው? ስለተደረገላችሁ ነገር አመስግኑ፣ ስላልተደረገላችሁም ነገር አመስግኑ። ለምን ያ ነገር ቢደረግ ስላልተደረገልን ነገር የምናመሰግነው ለምንድን ነው? ያ ነገር ቢደረግልን ኖሮ እኛን ሊያጠፋን ይችል ነበር። እኛን ያልሆነ ቦታ ሊጥለን ይችል ነበር። በሰዓቱ እስኪሆን ድረስ አልተደረገልንም። ስላልሆነልኝ ስላልተደረገልኝም አመሰግንሃለሁ ፈጣሪ ሆይ ማለት መቻል አለብን። እስቲ አስቡት፣ እስቲ ራሳችሁን ቆም ብላችሁ አስቡት። እስቲ እንደኔና እንደናንተ እኮ አንደበታቸው የተያዘ አለ ማውራት የማይችሉ። ስለመናገር ስለመቻላችን እኮ ማመስገን መቻል አለብን። እንደኔና እንደናንተ እኮ መርጠን የምንፈልገውን ማየት የምንችል ሰዎች ነን። እኔና እናንተ እኮ መርጠን የምንፈልገውን ማየት እንችላለን። ግን ሌሎች ማየት የማይችሉ ሰዎች ግን አሉ። የሚፈልጉትን መርጦ ማየት የማይችሉ። እኔና እናንተ እኮ ቀምሰን ጣዕሙን አጣጥመን መብላት ያንን እኮ ማድረግ የማይችሉ አሉ። ስለዚህ ስላላችሁ ነገር ማመስገን መቻል፣ እጅ እግር አለን። ስለ እጆቻችን ማመስገን መቻል አለብን። ስለ እግሮቻችን ማመስገን መቻል አለብን። እነዚህ ብቻ አይደለም። እስቲ አስቡት፣ እኔና እናንተ ራቆታችን ብንሄድ ውጭ መንገድ ላይ ምን አይነት ስሜት ነው የሚሰማን? ይሄን ልብስ ለመስራት እኮ ገላችን እንዲሸፍንልን የሚሰሩ ልብሶች እኮ ከብዙ ቦታ እኮ ብዙ ዋጋ ከፍለው ነው ይሄን ልብስ የሚሰሩት። ይሄን ልብስ ስለሚሰሩልን ሰዎች ማመስገን መቻል አለብን። ለማመስገን አይናችን ከገለጥን ብዙ ነገር ማየት እንችላለን። በጣም ሰፊ ነገሮችን ግን አይታየንም። መኮነን ነው የሚቀርበን እንጂ ማመስገን አይደለም። በህይወታችሁ ላይ የምትኮንኑ ከሆነ፣ የምትቃወሙ ከሆነ፣ የምታማርሩ ከሆነ ምሬትን ትጨምራላችሁ። ምንድነው ላለው ይጨመርለታል የተባለው? ምሬት ካላችሁ ምሬትን፣ ችግርን፣ ስቃይን፣ ረሃብን ትጨምራላችሁ። ግን ስላላችሁ አንዲት 5 ሳንቲም፣ ስለ ቁራሽ እንጀራ፣ ስላላችሁ አንድ ልብስ እንኳን የምታመሰግኑ ከሆነ እጥፍ ድርብ እየሆነ ይመጣል። በዚህ ምስጋና ምክንያት ሰዎች የፍቅር ህይወታቸውን ጓደኝነታቸውን ማሻሻል ይችላሉ። በቃ እንዲህ አይነት ፍቅር ህይወት ውስጥ እንድኖር ስለረዳኝ አመሰግናለሁ። በፍቅር ውስጥ እንድኖር በጣም በፍቅር ህይወታቸው ተቆራርጠው ምንም እነዚህማ አይገናኙም ሲባሉ በምስጋና ምክንያት ግን መገናኘት የቻሉ ብዙ ሰዎች አሉ። በዓለም ላይ በጣም ብዙ ሰዎች። አንብቡ፣ በጣም ብዙ ነገር ታገኛላችሁ። ይሄን advice የማደርጋችሁ The Magic ወይም ታላቁ ሚስጥር የሚል አለና ሀያሉ ሚስጥር ማለት The Magic ወይም ሀያሉ ሚስጥር የሚል መጽሐፍ አለ። እሱን አንብቡት። የበለጠ ስለ ምስጋና ምንነት በደንብ ይገባችኋል። ብዙ ጊዜ ግን አናመሰግንም። እስቲ ስንቶቻችንን ደሞዝ ተቀብለን አስራት በኩራት ወይም በእስልምናው ደግሞ የምንከፍለው ነገር የምናወጣው ነገር አለ አይደል? ለፈጣሪ አይደለም የምንከፍለው፣ ስሜታችንን ነው የምናጋራው ማለት ነው። ሰደቃ በሙስሊሞች ሰደቃ የምንለው ምንድነው? ስሜታችንን ነው። ለዛ አሁን ከ1,000 ብር 100 ብር መክፈል ስሜት ነው እንጂ ብዙ ሆኖ አይደለም። ግን ስሜታችንን ፈጣሪ የሚፈልገው ብራችንን ሳይሆን ለፈጣሪ ምን ያህል ቦታ እንዳለን ነው የሚያሳየው እንጂ እኛ ግን ያ ብር ከ1,000 ብሩ 100 ብር ትበልጥብናለች። ከመቶ 10% ነው የምናወጣው አይደል እንዴ? ፈጣሪ እኮ ምንም አያደርግለትም፣ ግን የእኛን ስሜት ይፈልገዋል። በቃ እሱን እንድናስበው ይፈልጋል። ስለዚህ እናንተ አስራት በኩራትን ሰደቃውን የማታወጡ ከሆነ ለማን እየሰጣችሁ ነው? ከጎናችሁ ደግሞ የሚቀበላችሁ አጀሬ አለ ማለት ነው። ግን ያንን ነገር የምታደርጉ ከሆነ ግን መቼም ሊሳተፋችሁ አይችልም። ለማን እያወጣችሁ ነው? አስራት በኩራት የማታወጡ ከሆነ ለዲያብሎስ እየገበራችሁ ነው። ስለዚህ ያ ደግሞ በረከት አይኖረውም። ብትሰሩ የፈለገ ምንም በረከት የለውም። ግን ካላችሁ ላይ ከምትሰሩት ላይ 10% እያወጣችሁ 5,000 ደሞዝተኛ ከሆንን 500 ብር ለፈጣሪ መስጠት። እንደው አንድ ጸሐፊ ያለና የህይወቴ አጋር የምለው አንድ ታላቅ ኃይል አለ ይላል ፈጣሪን። ሮበርት ኪዮሳኪ የሚባል ጸሐፊ ነውና ለሱ የማጋራው ካላጋራሁት ምንም ነገር አልጠቀምም፣ የሱን ሳጋራው ግን እጥፍ ድርብ ሆኖ ይመጣልኛል ብሎ ነው በብዙ ነገር ምሳሌ ጠቅሰው የሚነግረውና ስለዚህ እኛም ያለንን የምናገኘውን ነገር ምስጋናችን እንዲበዛልን በረከት እንዲኖረን ምን ማድረግ አለብን? ካለን ነገር አስራት በኩራት ወይም ሰደቃ ማውጣትን እንለማመድ። ለሰዎች አይደለም የምንሰጠው፣ እንዳትሸወዱ። እንዴ እዛ ውስጥ የሚያገለግሉ አሉ፣ ለእነሱን አትበሉ፣ አያገባችሁም። ከእናንተ ግን ማውጣት ያለባችሁ። እንደውም ምንድን ነው ግራ እጃችሁ የሚሰጥ ከሆነ ቀኝ እጃችሁ አይመልከት አይየው አይደል እንዴ? በቃ እያጉረመረማችሁ ከምትሰጠው ባትሰጠው ደግሞ ይመረጣል። ስለዚህ በምስጋናው ስትኖሩ በረከቱ ረድኤቱ በጣም እየጨመረ ይሄዳል። እኔ ይሄንን ስለ ምስጋና ማወቅ ከጀመርኩኝ almost 6 ወርና ከዛ በላይ ነው። ግን በህይወቴ ላይ ብዙ ነገሮችን ማምጣት ችያለሁ። አንድ እህቴ በስራ ምክንያት የምንገናኛለን። በጣም ብዙ ችግር ውስጥ ነበረች። ስለዚህ ምስጋና በደንብ ነገርኳት፣ ስለ አሰሪዋ እንድታመሰግን፣ በጎኗ ስላሉ ሰዎች እነሱ ስላሉ ነው ከሀገርዋ ጥላ ወደዛ ሄደችው፣ እነሱን ማመስገን መቻል አለብሽ፣ አመስግኝ ብያት ከራሷ አንደበት እንደው ማድመጥ ይቻል ነበረ። በጣም የሚገርም ለውጥ ማምጣት ችላለች በህይወቷ ላይ። ምስጋና ማለት ትልቅ ጦር ነው። በነገራችን ላይ ትልቅ እናንተን ሊዋጋችሁ የመጣውን ነገር የምትመክቱበት ጦር ነው። መንፈሳዊ ጦር ማለት ነው። ስለዚህ በእያንዳንዱ ህይወታችሁ ላይ ምን ማድረግ አለባችሁ? ማመስገንን ተለማመዱ። ያለ ምስጋና ስኬት የለም። ከጎናችሁ ስላሉ ሰዎች አመስግኑ። ትንሽ እንኳን እርዳታ ቢሰጧችሁ ባይሰጧችሁም አመስግኑ። ስታመሰግኑ እጥፍ ድርብ ይሆናል ማለት ነው። መብላት ስለመቻላችሁ አመስግኑ። መብላት የማይችሉ ብዙ ሰዎች አሉ። እስቲ እግሮቻችሁን አስቧቸው። ጫማ የለም እንበልና በባዶ እግራችን የምንመላለስ ቢሆን ኖሮ ምን አይነት ሰቀቀን ውስጥ ነበር። ጫማ ስለሚሰሩ ሰዎችም እናመስግን ማለት ነው። ስለዚህ ታችን ላይ የምንፈልገውን ነገር ስኬታማና ደስተኛ እንድንሆን የምንፈልግ ከሆነ እለት እለት ምን ማድረግ አለብን? ማመስገን መቻል አለብን። እለት እለት ካላመሰገንን ትርጉም የለውም። በየቀኑ የማመስገን ክህሎታችን ማደግ መቻል አለበት ማለት ነው። በእያንዳንዱ ምን ይላል አንድ ጸሐፊ? እውቀት ታላቅ ሀብት ነው፣ ቁልፉ ግን ልምምድ ነው ይላል። እውቀት ምንድን ነው? ታላቅ ሀብት ነው፣ ቁልፉ ግን ልምምድ ነው። ምስጋናም በውስጣችን ያለ ምንም አዲስ የምንፈጥረው ሳይሆን ያለ ያንን ነገር ስንደጋግመው ግን በህይወታችን ላይ ታሪክ መፍጠር እንችላለን። ድግግሞሽ ነው ለውጥ ሊያመጣ የሚችለው እንጂ የአንድ ቀን ሙከራ ምንም አይነት ለውጥ አያመጣም። በህይወታችሁ ላይ ሙከራ የሚባለውን ቃል ተውትና ትክክለኛውን ህይወት መኖር እንጀምር። ስለዚህ ሙከራ ሳይሆን ቀጣይነት ያለው ልምምድ በህይወታችን ላይ ትልቁን አስተዋጽኦ ያበረክታል ማለት ነው። ስለዚህ ምስጋና የሁሉ ነገር ምንድን ነው? መሰረት ነው ማለት ነው። በምስጋና የጠፋ ነገር ማግኘት ትችላላችሁ። በምስጋና ከሰዎች ተጣልታችሁ ከሆነ መታረቅ ትችላላችሁ። የዛን ሰው ልብ እንዲያራራው ማድረግ ትችላላችሁ። ሳትፈልጉ ራሱ መጥቶ ይቅርታ እንደሚላችሁ ማወቅ አለብን። ይሄ የምስጋና power ነው።
ግን አናውቀውም። አሁን ምንድን ነው ምስጋና የሚለው ይሄ ልጅ የምትሉ ትኖራላችሁ። አይደለም፣ ምስጋና very necessary፣ በጣም አስፈላጊ ከሚባሉ ከህይወታችን መሰረታዊ ነገሮች አንዱ ስለሆነ ማለት ነው። በእያንዳንዱ ጊዜ ምን ማድረግ አለብን? ማመስገን መቻል አለብን። ስለዚህ መጀመሪያ ሁሉ ማወቅ ያለብን ነገር ሶስት ነገሮች አሉ። መጀመሪያ ሁሉም ነገር የሚሰራው ወይም የተፈጠረው አንድ ፈጣሪ መኖርን ማመን ነው። ሁሉ ነገር የተሰራው፣ ሁሉ ነገር የተፈጠረው በአንድ ፈጣሪ መሆኑን ማመን ያስፈልጋል። መጀመሪያ ግልጽ ነው። በፈጣሪን ይሄን ሁሉ ነገር እንደሚያደርግ ካመንን ዘንዳ ቀጥሎ ምን አለ? ፈጣሪ የምንፈልገውን ነገር ሁሉ እንደሚሰጠን ማመን ይጠበቅብናል። ከፈጠረን ፈጣሪ ከፈጠረን የምንፈልገውን ነገር የማይሰጠን ይመስላችኋል? ጥሩም ፈልጉ መጥፎም ቅርብ ነው ለእናንተ። ግን መምረጥ የማን ፋንታ ነው? የእናንተ ነው ማለት ነው። እናንተ ከልባችሁ የሻታችሁን ነገር ስለ መልካም ነገር ሁሌ ደጋግማችሁ የምታስቡ ከሆነ፣ የምታተኩሩ ከሆነ ያ መልካም ነገር የእናንተ ይሆናል። ስለ ክፋት፣ ስለ ውድቀት፣ ስለ መጥፎ ነገርም ደጋግማችሁ የምታስቡ ከሆነ ያ ነገር ወደ እናንተ ይመጣል። ትልቁ ነገር ስሜታችሁ ስለሆነ በዛ ነገር ላይ የሚመላለሰው ስሜት ምን አይነት ስሜት ነው? ደስ የሚያደርግ ነው? የሚያሳዝን ነው? ውስጥን የሚያነቃቃ ነው ወይስ ውስጥን የሚያዝን? ያ ነገር ተጠንቀቁለት። ውስጣችሁ ላይ የሚመላለሰው ስሜት ትልቅ ዋጋ አለው። ተደጋጋሚ የሚመጣው ሀሳብ ወይም ተደጋጋሚ የሚመጣው ስሜት ወደ እውነታ ይገለጣል። ምስጋና ከስሜት ጋር ሲዋሃድ ትክክለኛውን ህይወት ትኖራላችሁ። የምትፈልጉትንም ህይወት ሊሆን ይችላል፣ የማትፈልጉትም ነገር ሊሆን ይችላል። በውስጣችሁ የምታመላልሱት ከሆነ፣ ትኩረት የምታደርጉበት ከሆነ ማለት ነው። ስለዚህ በደንብ ማወቅ ይጠበቅብናል። ሌላኛው ደግሞ ጥልቅ ልባዊ የምስጋና ስሜት ራሳችንን ከፈጣሪ ጋር ማስተሳሰር ይችላል። ጥልቅ ልባዊ የሆነ ምስጋና እስቲ ስትጸልዩ እንዴት ነው? ሀሳባችሁ 10 ቦታ ተበታትኖ ነው ወይስ ሙሉ በሙሉ ስሜታችሁ ወደ ፈጣሪ አድርጋችሁ ነው የምትጸልዩ ዱዓ የምታደርጉት? ስትጸልዩ ስሜታችን ሙሉ በሙሉ ወደ ፈጣሪ መሄድ መቻል አለበት። ያንን ጥልቅ የሆነ ልባዊ ምስጋና ስናቀርብ ያኔ መሻታችን ወይም ፍላጎታችን እውን ይሆናል ማለት ነው። በሌሎች ጉዳዮች ሁሉ ህይወታቸው በትክክለኛ ለመስራት የቻሉ ሰዎች አያሌ ሰዎች አሉ። በጣም ብዙ ሰዎች በህይወታቸው ጥሩ የሚሰሩ፣ በጣም መልካም ባህሪ ያላቸው፣ መልካም ተግባራቶችን የሚያከናውኑ አያሌ ሰዎች አሉ። ግን ምስጋና ቢስ በመሆናቸው ብቻ በድህነት ተዘፍቀው ቀርተዋል። ውጭ ስታዩት እከሌማ ወይ እንደሱ አይነት ጥሩ አገልጋይ አለ፣ ወይ እንደሱ አይነት መልካም ሰው አለ፣ ወይ እንደሱ አይነት እያልን የምናወራቸው ግን በህይወታቸው ግን በጣም የት የለሽ የማይባል ድህነት ውስጥ የሚኖሩ ለምንድን ነው? ምስጋና ስለሌላቸው ማለት ነው። ምስጋና ማለት ዝም ብሎ ከላይ ከላይ ሳይሆን ውስጣችሁ የሚቆረቁር ስሜት መኖር አለበት። ውስጣችሁ ካልቆረቆራችሁ እያመሰገናችሁ አይደለም። እንደውም አንድ ጸሐፊ ምን ይላል? ምስጋና ስታመሰግኑ ሰውየው አጠገባችሁ ከሆነ ፊት አይን አይኑን እያያችሁ፣ ካልሆነ ደግሞ ያመሰገናችሁበትን ምክንያት ንገሩት። ዝም ብለህ ማንም አመሰግናለሁ ማንም ይላል አይደል? ግን አመሰግናለሁ ስትሉ reason ምክንያት ይኑራችሁ። ለምንድን ነው አመሰግናለሁ ያልሽው? ለምንድን ነው አመሰግናለሁ ያልከው? Reason ህን ይሄን ይሄን ስላደረክልኝ አመሰግናለሁ፣ እንዲህ ስላደረክ አመሰግናለሁ፣ እንዲህ እንዲህ ነገር ስላደረክሽልኝ አመሰግንሻለሁ ማለት መቻል አለብን። ምስጋና በጣም powerful ቃል ነው። በነገራችን ላይ እንደ ቀልድ እንዳታዩት። እስቲ ከዛሬ ጀምራችሁ ላለማቋረጥ ሁሌም ጠዋት ስትነሱ ፈጣሪ ሆይ በሰላም ያሳደርከኝ አምላክ በሰላም አውለኝ ብላችሁ በቃ ምስጋናን አቅርቡ። ማታ ስተኙም እንደዛው የሆነ ምግብ ስትበሉም ይሄን ምግብ እንድበላ ስለፈቀድክልኝ አመሰግንሃለሁ በሉ። ፊታችሁ ስትታጠቡ እንድታጠብ ስለረዳኝ፣ ለምን ውሃ ባይኖርስ በምን ትታጠባላችሁ እንዴ? እያንዳንዱ ነገር እኮ ከህይወታችን ጋር የተያያዘ ነገር እኮ ነው። ምስጋና በጣም powerful የሆነ ነገር ስለሆነ ነው እንዲህ የምላችሁ ማለት ነው። ስለዚህ እነዚህ ሰዎች ከፈጣሪ በረከትን ከተቀበሉ በኋላ ምስጋና በመንፈግ ከእነርሱ ጋር የሚያገናኘውን መስመር በጣጥሰዋሉ። በድህነት ውስጥ የሚመላለሱት ከፈጣሪ በሆነ ምክንያት ይሰጣቸዋል፣ የሆነ ጸጋ፣ የሆነ በረከት ይደረግላቸዋል፣ የሆነ ነገር ይሰጣቸዋል። ስለዛ ነገር ግን አያመሰግኑም። የማያመሰግኑ ከሆነ ደግሞ ከፈጣሪ ጋር ያላቸውን ድልድይ በጣጥሰውታል፣ ምንም አያገኙም። እስቲ ስንቶቻችሁ ናችሁ ስለተደረገላችሁ ነገር የምታመሰግኑ? በህይወታችሁ ያላችሁ ነገር ነው የሚበልጠው ወይስ የሌላችሁ ነገር ነው የሚበልጠው?
እስቲ በቀኝ በኩል ያላችሁን ጻፉ፣ በግራ በኩል ደግሞ የሌላችሁን ጻፉ። እርግጠኛ ሆኜ የምነግራችሁ ያላችሁ እጥፍ ድርብ ነው። ያለኝ ጤና አለ፣ ጤና አለ። የሌለህ ገንዘብ ከሆነ ገንዘብ የለኝም፣ እጅ እግር አለኝ፣ አይን አለኝ፣ ፀጉር አለኝ፣ ጆሮ አለኝ። እንዲህ ስንት ነገር አለን በእናታችሁ ግን አይታየንማ። የሌለን ብቻ አንዷ ነገር ጎልታ ትወጣለች። የሌለን ካለን ነገር ይልቅ የሌለን ነው የሚታየን። ያ ደግሞ ወደ ድህነት፣ ወደ አላስፈላጊ ህይወት ውስጥ ይከተናል ማለት ነው። ስላለው ነገር በደንብ ምን ማድረግ አለብን? ማመስገን መቻል አለብን። ፈጣሪ ፈጽሞ የሚያመሰግን ሰው ፈጣሪን ፈጽሞ ከማያመሰግን ሰው ይልቅ ዘውትር በምስጋና የሚመላለስ ነፍስ ምን ያደርገዋል? ከፈጣሪ ጋር ቅርበት ያለ ህይወት እንዲመራ። ምንም ጊዜ ከማያመሰግን ሰው በየጊዜው በምስጋና የሚመላለስ ሰው ምንድነው ፈጣሪ እንደሚያደርግ ፈጣሪ ጋር ቅርብ ቁርኝት እንዳለው ማወቅ አያዳግትም። በጣም ቅርበት አለው ማለት ነው። ስለዚህ የሰው ሁሌ ምንድነው በጎ በጎ ነገሮችን ወደ እሱ ይመጡለታል ማለት ነው። በጎ በጎ ጸጋዎች ወደ እሱ ይመጣሉ በታላቅ በምስጋና ሁሌም ስለሚጠይቅ ማለት ነው። በዓለማችን ላይ አሉ የምትሏቸው ትልልቅ ሰዎች እኮ በምስጋና ነው ራሳቸውን የለወጡት እንጂ በሌላ በምንም አይደለም። በጣም ስለተማሩ በጣም እውቀት ስላላቸው ምናምን አይደለም። የምስጋና power በጣም ትልቅ ነው። እስቲ በዙሪያችሁ ያሉትን ነገሮች እያያችሁ አመስግኑ። ለማመስገን አይናችሁ ከገለጣችሁ በጣም ብዙ ነገር ይታያችኋል። ግን ለማመስገን ቅርብ አይደለንም። ብዙ ጊዜ የሚታየን የሌለንን ነገር ስለሆነ ማለት ነው። ስለዚህ ከአሁን በኋላ ሁሌም ምን ማድረግ አለብን? በሚታይ ነገር ሳይሆን በማይታይ ነገር ሆነን ምስጋናችንን እለት እለት እናበልጽገው። ያኔ በህይወታችን ላይ ታላቅ ድርጊቶችን መፈጸም እንችላለን ማለት ነው። የምስጋና ስሜታችን አእምሯችን የበረከት ምንጭ ወደሆነው ኃይል ወይም ፈጣሪ ስለሚስበው ነው። የምስጋና ስሜታችን የሆነ feeling የሆነ የሚሰማን ስሜት አለ። ያ ነው ከፈጣሪ ጋር ሊያገናኘኝ የሚችለው ትልቁ። ዝም ብሎ እኮ ስላነበነበ አይደለም፣ አመሰግናለሁ ስላለ አይደለም። ከውስጥ የሚወጣው ስሜት ነው ፈጣሪ የሚፈልገውና ያ ደግሞ ወደምትፈልጉት መንገድ ይመራችኋልና ከልባችሁ ሆናችሁ አመስግኑ። ሰውን ስታመሰግኑ የትኛውም ነገር ስታመሰግኑ ልባዊ የሆነ ምስጋና ስጡ። ይሄ የማስመሰል ከላይ ከላይ ሳይሆን ከልባችሁ ሆናችሁ አመስግኑ። ያኔ በህይወታችሁ ላይ የሚገራርሙ ነገሮችን በእጥፍ ድርብ ታገኛላችሁ ማለት ነው። ስለዚህ ምስጋና የህይወታችን መሰረት መሆኑን አውቀን እለት እለት ጠዋት ስንነሳ ማመስገን መቻል አለብን። ስለተሰጠን ነገር፣ ስላለን ገንዘብ፣ ትላንትና ስላወጣነው ገንዘብ፣ እያንዳንዱ ስለምንለብሳቸው ልብሶች፣ ስለምንበላቸው ምግቦች፣ እያንዳንዱ ነገር ከማመስገን ወደ ኋላ ማለት የለብንም። ያኔ እስቲ ለተከታታይ ስሩትና ውጤቱን እዩት። የሆነ ችግር ሲገጥማችሁ የዛ ችግር ተቃራኒ አይታችሁ፣ ለምሳሌ ስልክ ብትከለከሉ ያንን ስልክ ለምን ተከለከልኩ ሳይሆን ስልኬ እንዳወራ ስለፈቀደችልኝ አመሰግናለሁ፣ ስልክ እንዳወራ ስለተፈቀደልኝ አመሰግናለሁ ፈጣሪ እያላችሁ አመስግኑ። የሆነ ችግር ከገጠማችሁ ያ ችግር ተፈቶ እናንተ ደስተኛ ስትሆኑ አይታችሁ ስለዛ ነገር አመስግኑ። የሆነ ችግር እያንዳንዳችን ጋር የተለያየ ችግር ሊኖር ይችላል። ያንን ችግር መኮነን ሳይሆን በፍቅር የተጎዳ ሰው ካለ ስለ ፍቅር ህይወቱ ማመስገን፣ wow ደስተኛ የሆነ ፍቅር ህይወት ስለሰጠኝ አመሰግናለሁ፣ እለት እለት የፍቅር ህይወቴ እያበበና እያማረ ስለሆነ አመሰግናለሁ። የቤተሰብ ችግር ያለበት wow በጣም ደስ ይላል፣ ከቤተሰቦቼ ጋር በፍቅር በደስታ እየኖርኩ ስለሆነ አመሰግናለሁ። እንዲህ ስንል እኮ ጦርነት ውስጥ ወይም በጣም ሌላ ችግር ውስጥ ሆነን ነው። ግን ችግር ውስጥ ሆነን ምስጋና የምናቀርብበትን መንገድ ማየት መቻል አለብን። አለዛ ምስጋና የምናቀርብበት መንገድ የማናይ ከሆነ፣ ችግሩ ብቻ የሚታየን ከሆነ ወደ ባሰ ችግር ውስጥ ነው። ምን ብያቸዋለሁ? ምስጋና ላለው ይጨመርለታል። የሚያመሰግን ሰው የበለጠ ይጨመርለታል። የማያመሰግን ደግሞ ያለውም ነገር ይወሰድበታል። ወይም ላለው ይጨመርለታል፣ ይትረፈረፍለታልም፣ የሌለው ያለውም ይወሰድበታል የሚለው መጽሐፋዊ ወይም ቅዱስ ቃል ትልቅ ዋጋ አለው። ብዙ ጊዜ ግን እኛ የምናስበው ላለው ይጨመርለታል ሲባል እንዲህ ፈጣሪ ለሀብታሞች አብዝቶ ሀብታም ነው ያደርጋል፣ ድሆችን ደግሞ የበለጠ ድሃ ያደርጋል፣ እንዴት ይሄ አድሏዊ ነገር ያደርጋል ብለን ውስጣችን ቅር የሚለው ሰው ይኖራል። ያ ማለት ግን እንደዛ አይደለም። ስላለን ነገር የምናመሰግን ከሆነ አብዝቶ ይሰጠናል፣ የሌለን ደግሞ ከሆነን ያለውንም ይወሰድብናል።
ለምሳሌ አምስት የተሰጠው ነበረ መክሊት፣ አምስት የተሰጠው፣ ሁለት የተሰጠው፣ አንድ የተሰጠው ነበር። አምስቱ እጥፍ አድርጎ አመጣ፣ ሁለቱም እጥፍ አድርጎ አመጣ። አንዱ ግን ቀብሮ ነበር የጠበቀው አይደል? ስለዚህ የዚህን አይነት ማለት ስላለን ነገር በደንብ ስናመሰግን ስንጨምር የበለጠ እጥፍ ድርብ ይሆንልናል ማለት ነው። ስለዚህ የዛሬውን ቆይታዬ በዚህ ጋር አበቃለሁ። ሁሌም የምስጋና ሰዎች እንሆን። ቢርበንም ቢጠማንም ብንቸገርም ብንሰቃይም በስቃይ ውስጥ ሆነን ፈጣሪን ወይም የምናመልከውን አምላክ የትኛውም ነገር እናምልክ፣ የምናመልከውን ፈጣሪ እናስብ፣ እናመስግን። ያኔ በህይወታችን ላይ ታሪክ እንቀይራለን። እርግጠኛ ሆኜ የምነግራችሁ እኔም በህይወቴ ላይ ገጥሞኝ አድርጌው testimony ስላለኝ ነው ይሄ ነገር የምነግራችሁ ማለት ነው፣ ወይም የማሳውቃችሁ። ስለዚህ አድርጉት፣ ያኔ ታስታውሱኛላችሁ ማለት ነው። መልካም ጊዜ። አመሰግናለሁ።